በክብር ዓይን ያዩዋቸው ቁረይሾች ሳይቀሩ የነብዩ አጎት አቡ ጧሊብ በጣም ደሃ የነበሩ፣ ሰፋ ያለ ቤተሰብ ልጆች ነበራቸው፣ ኑሮ በእጅጉ የሚፈትናቸው። ምድረ አረቢያ በድርቅ ተጠቅታ የሚበላ ጠፋ፣ ራቡ በረታ። ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሐሳብ አመነጩ። ወደ አጎታቸው አባስ ዘንድ ሄደው ወንድም አቡ ጧሊብ ቤተሰብ ብዙ ያለው በችግር ነው። የተወሰኑትን ልጆች ብንወስድለት አቅጄ ነበረ ሐሳብ ቢቀለት። አባስም ተስማሙ በመሐመድ ሐሳብ፣ አስረዱ ያሰቡትን ደርሰው ከአቡ ጧሊብ። የአልይን ታላቅ አቂልን ተውልኝ፣ ሌሎችን ውሰዱ ተስማምቻለሁኝ በማለት ፈቀዱ አቡ ጧሊብ ከልብ፣ በረሃብ ከሚጎዳ ያ ሁሉ ቤተሰብ። ከዚያ ሙሐመድ አሊን አባስን ጃዕፋርን ወስደው ከላከሉ ቤተሰባቸውን። ከሐሽም ጎሳ መሃል አምስት ሰዎች አሉ፣ ጨርሶ ነቢዩን በመልክ የሚመስሉ። ከእነዚህም መሃል አንዱ ጃፋር ነበር፣ አባስ የወሰዱት አብሯቸው እንዲኖር። ጃፋር በደስታ ተመችቶት ኖረ፣ ያጎቱ ቤት ሕይወት በእጅጉ ሰመረ። ጃፋር በደስታ ተመችቶት ኖረ፣ ያጎቱ ቤት ሕይወት በእጅጉ ሰመረ። በወጣትነቱ አስማ ቢንት ዑመይስን አግብቶ ለብቻው ጀመረ መኖር ነው። አስማና ጃዕፋር በእምነት ውስጥ ናኙ፣ በአቡበከር ስዲቅ እስላምን አገኙ። ትልቅ መታደል ነው፣ ትልቅ ሽልማት፣ የመጀመሪያ አማኝ ሆኖ መገኘት። አልጋ ባልጋ አይሆንም የጀነት መንገድ፣ ማዕበል የበዛበት ባህር ላይ መሄድ። እሾሁ ጋሬጣው ወጥመድ እንቅፋት፣ ይታገላል ብዙ ከሰደድ እሳት። ጃፋርና አስማ እስላምን ያመኑ፣ ሁሉን ለመቀበል ዝግጁ የሆኑ፣ የቁረይሾች ጥቃት ቢበረታባቸው በጽናት በፍቅር ቆመው ለዓላማቸው ታገሉ በብርቱ አንድ አላህን ይዘው፣ በኢማንና በሶብር ታጅበው ታግዘው። ጥቃቱ በረታ የቁረይሾች ጣጣ፣ የሚደርስባቸው በደሉ ቅጣጣ፣ የሚደርስባቸው በደሉ ቅጣጣ። የንጹሐንን በደል ያጤኑ የተረዱ ነቢዩ አዘዙ ወደ አበሻ አገር ቶሎ እንዲሰደዱ። በጃፋር መሪነት ሆኖ የመጀመሪያ ስደት ተጀመረ ወደ ኢትዮጵያ። በንጉሥ ነጃሺ አመራር ጥላ ስር ሃይማኖታቸውን በነጻነት ማክበር፣ ለአላህ የመገዛት የእስላምን ጣዕም ማራመድ ሲችሉ ተደሰቱ በጣም። የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የእግር እሳት ለበቀል አሴሩ ተረክበው ለማጥቃት ወደ አበሻ መዝለቅ ለመምጣት ወሰኑ። ወርቅ ብርና አልማዝ ውድ የስጦታ ዕቃ አዘጋጅቶ አስይዞ የቁረይሽ አለቃ አምር ኢብኑ አላስና አብደላ ቢረቢያ ተወክለው መጡ ወደ ኢትዮጵያ። የተሸከሙትን የስጦታ ዕቃዎች ለጳጳሳቱና ለንጉሥ ሹማምንቶች አበረከቱና ደስ አሰኝተዋቸው አስረዱ ምክንያቱም ስላመጣጣቸው። በንጉሡ መሬት በዚች ጥሩ አገር አመፅ አራማጆች የሚፈጥሩ ችግር፣ የአባቶቻቸውን እምነት ያንቋሸሹ፣ ሁከት የፈጠሩ፣ ነገር ያበላሹ፣ አገርን በድለው ወደ እናንተ የሸሹ እናንተ ጋር አሉ የምንፈልጋቸው። ንጉሡን አማልዱን በሉልን ስጧቸው። የእነዚህን ወጣቶች እምነት ምንነት ንጉሡ አይጠይቁ ጭራሽ አይረዱትም። ብቻ እጃቸውን አሳልፈው ይስጡን ብለው ወተወቱ በጣም በመማፀን። በቀረበላቸው ስጦታ ማለሉ። ጳጳሳቱ ሁሉም በአንድ ቃል እሺ አሉ። አምርና አብዱላ ከንጉሡ ፊት ቀርበው ቃላት አሳምረው ነገር አቀናብረው፣ ንጉሥ ሆይ በአገሮ ከእኛ ዘንድ የሆኑ የአባት የአያት እምነት ዘልፈው የኮነኑ እርኩሳን ወጣቶች ከአገራችን ሸሽተው እዚህ ይኖራሉ እርሶን ተጠግተው። እነዚህ ወጣቶች ያራመዱት እምነት እርሶ የማይወዱት ውግዝ ነው በእውነት። እነዚህ አፈንጋጮች በሕግ እንዲቀጡ ንጉሥ አሳልፈው ለእኛ እንዲሰጡ በአክብሮት ልንጠይቅ ከፊቶ ቀርበናል። የእርስዎን ታላቅነት ሰምተናል አውቀናል። ንጉሡ ዞር ብለው ጳጳሳቱን ሲያዩ በእጅ መንሻው ረክተው ስለተወያዩ የእነሱ ጥያቄ እውነት ነው ንጉሥ ወይ መሸሸጊያ አልሆነም ላጭበርባሪ አታላይ። ይሰጣቸውና በአገራቸው ሕግ ፍርድ እንዲያገኙ መልካም ነው ቢደረግ። በጳጳሳቱ መልስ ንጉሡ ተቆጡ፣ በኃይል ቃል ጮኹ፣ ቱጋሉ አፈጠጡ። በፈጣሪ ይሁንብኝ ራሴ ሳላጣራ የሚያስኮንነኝን አሳፋሪ ሥራ ሳልፈጽም እንዳውቀው የስደተኞቹን ስለ እምነታቸው እንዲህ ያስጠላቸውን እነዚህ ሁለት ሰዎች እንዳሉት ከሆነ ጥያቄ ጠይቄ ልቤን ካሳመነ እጃቸውን ይዤ ሰጣቸዋለሁ፣ ግን በግፍ ከሆነ እጠብቃቸዋለሁ። በነጻነት በክብር በአገሬ ይኖራሉ፣ ግራ ቀኙን ልስማ ይቅረብልኝ አሉ። ሙስሊም ስደተኞች ችሎት ሳይቀርቡ ፊት ጃዕፋርን ወከሉ ቆሞ እንዲሟገት። አረንጓዴ አልባሳት ውብ ቆብ ያጠለቁ የንጉሥ ቤተ መንግሥት ይበልጥ ያደመቁ ከንጉሡ መንበር ግራ ቀኝ ተቀምጠው ጳጳሳቱ ቀድመው ቦታቸውን ይዘው ዐምርና አብደላ ቦታ ተሰጥቷቸው ሙስሊም ስደተኞች ሲገቡ አዩአቸው። ሁሉም ቦታቸውን ይዘው እንዳበቁ ንጉሡ ታጅበው ወደ ውስጥ ዘለቁ። ከስደተኞቹ ሙስሊሞች በስተቀር ጳጳሳት፣ ቀሳውስት፣ ቁረይሾቹም ጭምር ሰገዱ ተደፉ ለንጉሡ ክብር እስኪላተም ድረስ ግንባራቸው ከምድር። ንጉሡም ጠየቁ የክብር ሰላምታ ለምን እንዳልሰጡ ሙስሊሞቹን ላፍታ። ጃዕፋርም መለሰ ታሪክ የማይረሳው ያስከበረውን ቃል ኢማን ያላበሰው። በእኛ እምነት ለአላህ እንጂ ለሰው አንሰግድም፣ የምናምነው ጌታ ይህንን አይፈቅድም አለና በድፍረት ትክ ብሎ አያቸው። ንጉሥ ተደነቁ ፈካ ለፊታቸው። ጠየቁ ድጋሚ ኧረ ለመሆኑ ከሕዝባቸው አይብና ጎመን እንድትሆኑ ያበቃችሁ እምነት ምንድነው ንገሩኝ፣ የእኛን ወይ የሌላ ሃይማኖት ሳያስመኝ።
ይህን የእናንተን እምነት ማወቅ ፈልጌያለሁ፣ ተንተና አድርጋችሁ ብትነግሩኝ ወዳለሁ። ጃዕፋር ቀረብ አለ፣ ወደፊት ተጠጋ፣ በሚስብ አንደበት እንዲህ ሲል አወጋ። አንቱ የተከበሩ አስተዋይ ንጉሥ ሆይ፣ አላህ ይግለጽልዎት እውነትን እንደ ፀሐይ። ቅድሚያ ስለ አገሬ ሕዝቦች ለመናገር ከነበረው እምነት ሀብዬ ልጀምር። ጣዖት አምላኪነን ምግባረ ብልሹ፣ የሞተ የሚበሉ ከፈጣሪ የሸሹ፣ እጅግ አሰቃቂ አሰያፊ ነገር አቅም ያለው ብቻ የኖረባት ሀገር፣ እንግዳ የማናከብር፣ ዝምድና የምንቆርጥ፣ የማንከባበር፣ የማንደማመጥ ሆነን ስንኖር አይቶ ፈጣሪ ታደገን፣ ከጥፋት እንድንድን ነቢዩን ላከልን። የአላህ መልእክተኛው ነቢዩ ሲያስተምሩ ማመን አላህን ነው ምንም ሳያጋሩ፣ ሶላት እንድንሰግድ፣ ዘካ እንድናወጣ፣ ምጽዋት እንድንሰጥ ተቸግሮ ላጣ፣ እውነት መመሪያችን እርስ በርስ መረዳዳት፣ ከእኩይ ተግባር መራቅ፣ ከእኩይ ሥራ መጽዳት፣ እንዳንሰርቅ፣ እንዳንዋሽ፣ እንዳናመነዝረ፣ ነፍስ እንዳናጠፋ፣ ሰው ሰውን እንዲያከብር፣ ንጹሐን ሴቶችን ስም እንዳናጠፋ፣ የሙታን ልጆችን ልንሰጣቸው ተስፋ፣ ሐሜት፣ አሉባልታ፣ ማጭበርበር እንዳይኖር፣ የተከለከለን ሕግ እንድናከብር፣ ባስተማረን ነቢይ በመላእክቱ አምነን ለፈጣሪ ሕግጋት ተገዝተን ስለኖር፣ መድረሻ ሳጡን ከሀገር አባረሩን፣ ጣዖት እንድናመልክ ወደ ገደል መሩን። የዕለት ኑሯችንን ለመምራት አቃተን፣ ወደ እርሶ ተጠለልን ቀያችንን ትተን። እዚህ በአገሮ ሰላም ፍትህ አለ፣ በአጭሩ ይኸው ነው እኛን ያገለለ። ከሃዲ አመፀኞች አፈንጋጭ አስባለ፣ ጃዕፋር ንግግሩን ቋጭ አጠቃለለ። ንጉሥ በተመስጦ አድምጠው ባንክሮ የደረሰባቸው የበደል ሮሮ። መልካም አንደበቱ ወጥሮ ማርኳቸው፣ አስበው ሊያድሩበት ስለ ውሳኔያቸው። ነገሩ ሳይቋጭ ዳግም ቀጠሯቸው። ብልጣ ብልጡ አምር በበነገታው ቀድሞ ተንኮልና ሴራ ሸርቦ ቀምሞ፣ ንጉሥ ሆይ እነዚህ እርሶን የተጠጉ የኢየሱስን ክብር ዝቅ የሚያደርጉ መጥፎና ጸያፊ የፈጠራ ወሬ ሲያወሩ ነበረ እዚያ በአገሬ። ውሸቴን ከሆነ ጠርተው ጠይቋቸው፣ ማወቅ ከፈለጉ ስለ እርክስነታቸው። ንጉሥም ጠየቁ ጃዕፈር መልስ እንዲሰጥ፣ ስለ ኢየሱስ ታሪክ በእናንተ እምነት ውስጥ ምን እያላችሁ ነው የተማራችሁት? እስኪ ግለጽልኝ ብዙም ሳይሆን ጥቂትም። ግልጽና አጭር መልስ ጃፋር ወረወረ። የአላህ ባሪያ አገልጋይ በማለት ጀመረ። ወደ ማርያም አካል በአላህ የይሁን ቃል የተላከ እንደሆን ያስተምራል፣ ይሰብካል። ጃፋር ቀጠለና ከሱረል መርየም ውስጥ የመጀመሪያውን ምዕራፍ በመግለጥ ጣዕም ባለው ቃና በመሳጭ አንደበት አንብቦ ሲጨርስ ቀና ሲል በድንገት የንጉሡ እምባ ፈሰሰ እንደ ዝናብ እየጣሰ ወጥቶ የዓይናቸውን ግድብ። ወደ ሙስሊሞቹ አተኩረው አይተው ነቢዩም ኢየሱስ ከአንድ ምንጭ ናቸው አሉና ዞር ብለው ወደ አሳዳዶቹ አምርና አብደላ ለተንኮለኞቹ ለእናንተ አይሰጡም፣ በደል የለባቸው፣ የእውነተኛ እምነት ባለቤቶች ናቸው። ዞር በሉ ከፊቴ በዓይኔ አልያቸው፣ እናንተ ጨካኞች አረመኔ ናችሁ። ከዚያሬ ጀምሮ እናንተ አማን ናችሁ፣ በአገሬ መሬት ላይ ነጻነት አላችሁ። የሚቃወማችሁ ቅጣት ያገኘዋል፣ በእግዜር እምላለሁ ይሄ ነው የኔ ቃል። እኔ ንጹሐንን ሳልሰጥ አሳልፌ የወርቅ ተራራ ማጣት ይሁን ትርፌ። በእምነታችሁ ጽናት በነጻነት ኑሩ፣ ትጠበቃላችሁ አንዳች እንዳትፈሩ ብለውና አምርን ከሀገር አባረሩ። በፍርሃት ተዋርደው ተሸማቀው ቀሩ። ሙስሊሞች በደስታ በእምነታቸው ኮርተው ከንጉሥ ከለላ ጥበቃ አግኝተው ከሕዝቡም ትልቅ ፍቅር አክብሮት ተችረው በደስታ ሐዘን አብረው 10 ዓመት ኑረው ሙሐመድና አቡነ አብደላን ወልደው ጃዕፋርና አስማ በዲን ተዋህደው የእውነት ተዋደው ወልደውና ከብደው በአገሬው ሰዎች ተከብረው ተወደው። ጃዕፋር ለነቢዩ ጥልቅ ፍቅር ነበረው። ሁለተኛ ልጁን ሙሐመድ ብሎ ጠራው። ይህም በዓለም ላይ ከነቢ ቀጥሎ ስያሜ ያገኘ ሙሐመድ ተብሎ። የጃዕፋር ልጅ እንደው ታሪክ ይዘክራል። ፍቅሩን ውዴታውን በዚህ መንገድ ገልጿል። ከአበሻው ስደት 10 ዓመት ኑሮ ሄደ ወደ መዲና ከቤተሰቡ አብሮ። በዚህ ወቅት ነቢዩ በኸይበር ጦርነት ታላቅ ድል አግኝተው የተደሰቱበት ነበርና ጃዕፋር መምጣቱን ሲሰሙ በበለጠ ደስታ ማዕበል ሰጠሙ። ጃዕፋር በተፈጥሮ አዛኝና አሳቢ፣ በውይይት የሚያምን ቅንና ተግባቢ በመሆኑ ነበር የድሆች አባት ተብሎ የተጠራው ስም የወጣለት። ጃዕፋር በመዲና ብዙም ሳይቀመጥ አንድ ነቢይ የላኩን ሰው ቤዘንታን ውስጥ ስለተገደለ ተፈጥሮ አምባጓሮ ለጦርነት በቃ ነገሩ ተካሮ። ነቢዩ ሙሐመድ ጦሩን አደራጅተው ዘይድ ኢብን ሐሪስን ዋና አዛዥ አድርገው እሱ ቢሞት ጃዕፋር ቀጥሎ እንዲተካው፣ ሶስተኛም ተተኪ አብደላ ቢረዋህ እሱም ቢያልፍ ሙስሊም አዛዥ ትመርጣለህ እያሉ የውጊያ ትእዛዝ ሲሰጡ ጉዳዩን ባንክሮ ከልብ ያዳመጡ ጦርነቱ ከባድ እንደሆነ አውቀዋል። በጠንካራ መንፈስ ሁሉም ተዘጋጅቷል። የቤዘንታይን ጦር የኃይል አመጣጡ ከቆዳ ከቀለም ከጁዱም ጎሳዎች ሆነው የተውጣጡ የአረብ ክርስቲያኖች 100,000 ጦር በአራት አቅጣጫ ተሰልፎ እንዳጥር የሙስሊም ጦር ብዛት 3,000 ብቻ ነበር። በ50 እጥፍ እጅ የሚያንስ ሲሰላ በቁጥር። ገስግሰው ሲደርሱ ዮርዳኖስ ተራራ ሙዓተ የሚሏት ከረባዳ ስፍራ ተገናኙ። ሁለቱም ፊት ለፊት ተጋጩ። ከበዘንታይን ጦር ጋር ተዋጉ ተፋጩ። መሬቷ ተናጠች፣ ነደደ አፈር ጨሰ፣ አንገት ተቆረጠ፣ የሰው ደም ፈሰሰ። የሸቶል የሰይፉ ኳኳታ ነገሰ፣ አጥንት ሲፈረከስ ገላ ተገመሰ። ምድሪቱን ሸፈናት የአቧራ ዳመና፣ ጥሎ የወደቀ ሽሁድ ሆነ ጀግና። የነቢዩ ወዳጅ ዘይድ ተገደለ፣ ተቀላቅሎ ከብቱ እሱም እየጣለ። ጃፋር ተረከበ የመሪነት ስልጣን፣ ፈረሱን ኮልኩሎ በሚደንቅ አኳኋን ዘለቀ ወደ መሃል ከፊቱ እያጣራ ለጦሩ እያሰማ የጀግና ፉከራ። ውቧ ጀነት መጣች ዋ ቅዝቃዜዋ፣ አቤት ማስደሰቷ ጀነት ለወዳጇ። እንደ እብድ አደረገው እንደ ሰከረ ሰው የግራ የቀኙን አንገት ሲበጥሰው። እንዴት ያስደስታል ሲኬድ ወደ ጀነት፣ ወይ ዱላ አሳያችሁ ጀግና ገሎ ሲሞት እያለ ይፎክራል። እጁ አላረፈ አጋደመ ብዙ ጠላት ረፈረፈ። አተረማመሰው አቅሉ ተለወጠ፣ ገባ ወደ መሃል ሄደ ሸመጠጠ። በጠንካራ ክንዱ ያገኘውን ገምሶ ገባ ከዋናው ጦር መሃል ለመሃል ጥሶ። ተረባረቡበት በብዛት ሆኑና ጃዕፋር ጥሎ ወደቀ የክፉ ቀን ጀግና። ሶስተኛው ተተኪ አብደላ ተተካ፣ መራ ለወደፊት ፈረሱ እያሽካካ። ነጭ ሰፍ ቀላ ጨቀየች ምድሪቱ፣ ጦሩን አደፋፍሮ አጥቆ ይላል ብርቱ፣ በጀግንነት ገብቶ ግራ ቀኝ ሲጥል ከፊቱ ያገኘው አንገት ሲከመትል የተቆጣ ነብር እየሆነ መጣ፣ ከፊቱ ያገኘውን በሰይፍ እየቀጣ እየመሳቀለ ግራ ቀኙን ሲጥል ተወግቶ ወደቀ ዳግመኛ ላይ ቀጥል። ኻሊድ ብን ወሊድ ተዋጊው አንበሳ በሙስሊም ተመርጦ አርማውን አነሳ። ብዛቱን አየና የቤዘንታይን ጦር ዘዴ የተሞላበት የውጊያ አመራር አፈገፈገና በአዲስ አደራጅቶ በብዙ አቅጣጫ ማጥቃቱን አስፋፍቶ የቤዘንታይን ጦር ተወነባበደ፣ ከሳት እየገባ አለ ከነደደ። ወደ ግራ ወደ ቀኝ እያርበደበደ ግዙፉን ሰራዊት ድል ነሳ አራደ። ሙስሊም አሸነፈ ድል በእጁ ገባ፣ ጥለው ለወደቁት ሶሃቦች አነባ። ሶስቱን የጦር መሪ መስዋዕት በራእይ ጅብሪል አሳያቸው ለታላቁ ነቢይ። በሐዘን ተውጠው ሄዱ ጃፋር ቤት፣ አስማን ሰላም አሏት በተነካ ስሜት። አይታ በማታውቀው እንግዳ ስሜት ውስጥ ፈዛ ቆማ ቀረች አስማ በመደንገጥ። ሁኔታዋን እያዩ ነቢዩ አዘኑ። ልጆቹን ጠየቁ ወዴት እንደሆኑ። ተጠሩና ገቡ ልጆቹ ከደጅ፣ አንደኛውን በቀኝ አንዱን በግራ እጅ፣ ሌላው ካንገታቸው ተሻምተው ተጋፉ፣ ከነቢዩ ጋር ታገሉ ተላፉ። የነቢዩ ሕሊና ጃዕፋርን አስታውሶ እንባቸው ወረደ አይናቸውን ጥሶ። ልጆች ደነገጡ በነቢዩ ለቅሶ። አስማ ተረበሸች ተጨነቀች በጣም፣ በአፏ ውስጥ ተሰማት አንዳች ድምጣም። የአላህ መልእክተኛ ንገሩኝ በሞቴ ምን ተፈጥሮ ይሆን አውቋል ሰውነቴ። አይዞሽ አስማ በርቺ እንግዲህ ተጽናኝ፣ የጀግና ሚስት ጀግና ጠንክረሽ ተገኝ። ሸሂድ ሆኗል ጃዕፈር በእስላም ልዕልና፣ በሕይወቱ ህልፈት ድል ሰጥቶናልና። ሶብሪ አታልቅሺ የጀግና ሚስት ጀግና በማለት ነቢዩ ዱዓ አደረጉ፣ ክፉ ሳይነካቸው ልጆቹ እንዲያድጉ። ጃዕፈር የጀነት ነው ደረትሽን አትምቺ፣ የአላህ ቸርነቱ ይሁንልሽ ላንቺ በማለት አጽናንተው ወደ ልጃቸው ቤት ፋጢማ ዘንድ ሄዱ። ስታለቅስ አገኟት። አይዞሽ አታልቅሺ ምግብ አዘጋጂ፣ መሶበር አለባት ወደ አስማ ቤት ሂጂ አሉ እያዘኑ ነብዩ እያሰቡ ስለ ጃዕፈር ልጆች ስለ ቤተሰቡ። ትሁትና አዛኝ ኢማን የተሞላ ለኢስላም የቆመ አንደበቱ የሰላ የእምነት ገበሬ የዘራው ቡቃያ የእስላምን ተክል አጽዳቂ በኢትዮጵያ በኢማን በፍቅር ለአላህ አዳሪ በሰከነ አእምሮ ከባድ ጋር ኗሪ ሌላውን ሳይገፋ የራሱን ሳይረሳ በጦር ሜዳ ውሎ ጀግና እንዳንበሳ ትዕግስት የተሞላ ጥበበኛ አስተዋይ በምድረ አበሻ የእስላም ችግኝ ተካይ የእሱን አክባሪነት የእሱን ታዛዥነት የጽናቱን ጥልቀት የእሱን ታማኝነት የማስተማር ብቃት የመግለጽ ችሎታ ዱዓ እናድርግ እንለምን እንዲሰጠን ጌታ፣ ዱዓ እናድርግ እንለምን እንዲሰጠን